በኢትዮጵያ የእድገት ጎዳና የቻይና ኢንቨስትመንቶች ቁልፍ ሚና ተጫውተዋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በቻይና አፍሪካ ትብብር ጉባኤ ላይ ለመሳተፍ ወደ ቤጂንግ ያቀኑ ሲሆን ከቻይና ፕሬዚዳንት ሺ ጂንፒንግ ጋር ተወያይተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቻይና አፍሪካ ትብብር ጉባኤ ጎን ለጎን ከሱዳን ሉዓላዊ ምክር ቤት ፕሬዚዳንት ጀኔራል አብዱል ፈታህ አልቡርሃን ጋር ተወያዩ። በውይይታቸውም በሁለትዮሽና ቀጠናዊ ጉዳዮች ላይ መምከራቸውን ገልጸዋል። ፕሬዚዳንት ሳህለወርቅ ዘውዴ ከዩኤን ሀቢታት ዋና ዳይሬክተር ጋር ተወያዩ። በውይይታቸውም በኢትዮጵያ የድርጅቱን ቋሚ ተወካይ መመደብ ላይ ትኩረት አድርገው መክረዋል። ኢትዮጵያ የአፍሪካ ዘላቂ የክትመት ሽግግር ለማሳካት ቁርጠኛ ናት ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የመጀመሪያው የአፍሪካ ከተሞች ፎረም በአዲስ አበባ መካሄድ ጀምሯል። የኢትዮጵያ ኢኮኖሚ ባለፉት 6 ዓመታት በፈተና ውስጥ ሆኖም ከአፍሪካ ሀገራት ፈጣን እድገት ማስመዝገቡን የገንዘብ ሚኒስትር አህመድ ሽዴ ገለጹ። የኢትዮ ቻይና ከፍተኛ የቢዝነስ ፎረም በቤጂንግ ተካሂዷል።